እረ ቀስ በሉ እንዴ፣ ምን ጉድ ነው እያለች ብታሳስብም ማንም ለንግግሯ ቦታ የሰጠ የለም። ሁሉም ወደ ስራው የስራ ሰዓቱን መግቢያ ብቻ እያየ ባቡር ውስጥ ይራወጣል። ስትረጋጋ 10 ደቂቃ በሚፈጀው የባቡር ጉዞ ውስጥና ዋጋ የምትከፍልለት ቤተሰቧ፣ በፍቅር ሀገር ቤት ሆኖ ልቧን የሰረቀው ፍቅሯ ሁላ በየተራ በፊቷ ድቅን ይሉባታል። ሜላት ያለ ወትሯ ሀገሯ ናፍቋታል። ግን ደግሞ ምንም ማድረግ አትችልም። ይህ የምድራዊ ህይወት ህግ ነው። ሲኖርህ ትኖራለህ። በቃ ህይወት እንዲህ ነው። የህይወት ተስፋዋ በለመለመበት፣ የጠዋቷ ፀሐይ መውጫዋ በደረሰበት፣ የሰው ልጆች ቀናቸውን እንደ አዲስ በሚጀምሩበት በረፋድ ላይ ቆንጆ የፍቅር ብርሃን የለበሰች ወጣት ማየት ምን ያክል እንደሚያስደስት፣ የልብን ሐሴት እንደሚጨምር ሜላትን ብቻ ማየት በቂ ነው። ቀይ ለግላጋ በሀያዎቹ መጀመሪያ ያለች፣ በፈገግታዋ ፍጹም ምድራዊ ያልሆነውን ሐሴት የምታላብስ ሜላት ታደሰ ሕይወትን ለማሸነፍ ዱባይ በተለምዶ ሀበሻ ሰፈር ሰብካ አካባቢ በአንድ የኮስሞቲክስ መሸጫ መደብር ውስጥ sales ሆና ትሰራለች። አሰሪዋ ህንዳዊ ሼርማ ቁጡነቱንና ኃይለኝነቱን ሜላት ላይ ይወጣል። በተለይ ደግሞ የሁለት ሴት ልጆቹ እናት ከሆነችው ህጋዊ ባለቤቱ ጋር አለመግባባት ሲፈጠር የሜላትን ህይወት እንደ እልህ መወጣጫ በማድረግ ህይወቷን ያከብድባታል። ከቤተሰብ ተለይቶ ነገን ተስፋ አድርጎ ደፋ ቀና ለሚል እንደ ሜላት ላለ ወጣት የዱባይን የህይወት ጫና ካስቀኒታው የአረብ እንቁልልጭ ጋር ተደምሮ በባዕድ አገር ያሰሪዋን ባህሪ ተቋቁሞ መግፋት የህይወትን ቀንበር ያክል ህይወትን ያከብዳል። አንድ ቀን አሰሪዋ ሼርማ ሜላትን አላት፣ እኔ እኮ በፈለጉበት ቀን አውጥቼ ወረውርሻለሁ። ህገወጥ ስለሆንሽ ፖሊስ አንቆ እስር ቤት ይወረውርሻል። እንዲያውም ከዚህ በኋላ የወር ደመወዝሽን 1/3 ቀንሼዋለሁ። ከፈለግሽ ስራ ማቆም ትችያለሽ እያለ ቁም ስቅሏን ያሳያታል። ዳንኤል በ30ዎቹ መጀመሪያ ያለ ወጣት ሲሆን ከሜላት ጋር ከተዋወቁ አመታት አልፈዋል። ያን የነበረ እሷ ውጤት ስላልመጣላት ስራ ፍለጋ ስትንከራተት እሱ የታክሲ አሽከርካሪ ሆነው የተገናኙት። እርግጠኛ ነኝ የሀብታም ልጅ ነሽ ሲላት፣ ኧረ ሌላስ ምን ቀረ ስትለው ሜላት እንደ ቀልድ የጀመረችው ፍቅራቸውን እሱን ትታ ወደ ዱባይ ስትመጣ ውስጧ ተረብሾ ነበረ። በመጨረሻ መወሰን ስለነበረባት ዳንኤልን በሩቁ እያየችው ተረጋግቷ እንኳን ለመሰናበት ሳትችል እየተቻኮለች ወደ ዱባይ ተጓዘች። ምንም እንኳ በቂ የመሰነባበቻ የመገባበዣ ጊዜ ባይኖራትም ያ የሆነበትን ምክንያት ራሱ ዳንኤል ስለሚረዳት የኋላ የኋላ ተጽናንታለች። አሁን ግን ብዙ ነገሮችን በስልክ ያወራሉ። እሷ እዛ ሆና ብር ስትልክ እሱ ስለሚገዛው ታክሲ እንዲሁም ከዛ ከተመለሰች በኋላ ስለሚኖራቸው ሰርግና ህይወት አንድ ባንድ ያወራሉ። የሚያሳዝነው ነገር ሜላት ዳንኤልን አታውቀውም። ገና በአፍላ ወጣትነት እድሜ ያላትን ሁሉ ታምነዋለች። በፍቅሩ ተሸንፋለች። አይኗ ተውሯል። የፊቱን ገጽታ እንኳ በመመልከት ብዙ ነገሮችን መረዳት ትችል ነበር። የሜላት ቤተሰቦች ለዳንኤል ስለምታደርገው እርዳታም ሆነ የተግበሰበሰ ብር ምንም የሚያውቁት ነገር የለም። አረ ዳንኤል ስለሚባል ሰው መፈጠሩንም ጭምር አያውቁም። እድሜ ለሜላት የሚጨፍርበት ክለብ ቦታ፣ የሚጠጣው መጠጥ አይነት፣ በአጠቃላይ በወር የሚያጠፋው ብር አንድ ሰው ምን ያክል ብር አጥፊ መሆን እንደሚችል ከበቂ በላይ ማሳያ ነው። ቆይ ህሊናውስ እንዴ? እሷ በሰው ፊት እንዲህ እየተገረፈች ሙቀቱ ውስጧን ጭምር እያነደደው የፈጣሪ አለ። ወትሮም የአበሻ ህይወት ብዙ ምቾት በሌለበት በባዕድ አገር ነጭ ላባቸውን አንጠፍጥፈው እዚህ ግባ የማይባል ምንዳ የሚሰጣቸው አበሾች ህይወታቸው ቀላል የማይባል ውጣ ውረድ አለው። ሜላት የህይወት ጣፋጭ ጊዜያትን በደንብ ያላጣጣመች ገና ብዙ መልካም ጊዜያትን የምትናፍቅ ብትሆንም የዱባይ ህይወቷ ግን እረፍት ነሳት።
ኢትዮጵያ ውስጥ የሚኖሩ እናትና ወንድሞቿ፣ ባለቤታቸውን ገና በረፋዱ ያጡ እናታቸው በትንሽ የቀበሌ ቤት ውስጥ ህይወታቸውን ይገፋሉ። አልፎ አልፎ ዱባይ ስለምትገኘው የመጀመሪያ ልጃቸው ሜላት ኔትወርክ ሲኖር ይደውሉላታል። ብዙ ጊዜ ሜላት እዛ የሚያጋጥማትን የህይወት ፈተና፣ የዱባይን ከፍተኛ ሙቀት ተቋቁማ ቤተሰቦቿን በፈገግታ ለማናገር ትታገላለች። ዱባይ ለአምላኳ ምስጋና በምታቀርብበት አርብ ዕለት ሁሉም የስራ አይነቶች ዝግ ይሆናሉ። ጁማ በተለይ ሐሙስ ማታ አርብ ስራ ስለማይኖር ሁሉም ሀበሾች ተሰብስበው የሚጨዋወቱበት አርብ ቀን ደግሞ ለሳምንቱ ቀናት እረፍት በማድረግ አቅም በመሰብሰብ ልብሳቸውን የሚያጥቡበት፣ ሀሳባቸውን የሚያሳርፉበት ቀን ነው። እንዳለመታደል ሆኖ ሜላት በዚህኛው አርብ እንድታርፍ አልሆነም። ምክንያቱ ደግሞ አሰሪዋ ከስራ ውጪ ሊያገኛት ፈለገ። ሼርማ መኪናውን እያስጓራ ከተቀጣጠሩበት ቦታ ቀድሞ ደረሰ። ሁኔታው ግራ ያጋባት ሜላት ስትቻኮል ሲካት ሮድ ሲካት መንገድ ወዳለው የህንዶች ካፌ ደረሰች። በ sales ስትሰሪ ቆይተሻል አለ ሼርማ የማስመሰል ፈገግታውን አሳይቷት። እስከዛሬ ለሱቅ የሚሆን ሰው ስላገኘው አንቺን ለተለያዩ ደንበኞቻችን እቃ እንድታደርሺ ስራሽን ቀይሬዋለሁ። ደሞዝሽም እንደተጠበቀ ስለሆነ አታስቢ አላት። ከወትሮው ክፋቱ ሼርማ ስለተቀየረባት ሜላት ቀኑን ሙሉ የኮስሞቲክስ ሱቅ ውስጥ ቆሞ መዋል ስለሰለቻት እስኪ ዞር ብዬ በዛኛው ስራ ደግሞ ራሴን ላሳረፍ ስትል ሐሳቡን ተቀበለችው። ከሲካት መንገድ እልፍ እንዳለ በመደዳ ያሉ ሁሉም ሱቆች የኩዌት መስጂድን አስታከው ሁሉም የኮስሞቲክስ ቤቶች ተኮልኩለዋል። አብዛኞቹ የችርቻሮ ንግድ ላይ የተሰማሩ ሲሆን የህንዳዊው የሜላት አሰሪ ሱቅ ብቻ አከፋፋይ በመሆን ይሰራል። ወትሮም ዕቃ በዕቃ የሆነው የሼርማ ሱቅ አሁን ላይ ለደንበኞች ሲባል መቆሚያ ቦታ እስኪጠፋ በዕቃ ተጨናንቋል። እኔ አላምንም አለ አንድ አስፈሪ ቅባት ያሻከረው ድምፅ ያለው ሰው ከኋላ ሆኖ። ይህ ሁሉ ዕቃ አብዛኛው የአሜሪካ brand። እንዴ ራጃ አለው ከውስጥ ነው ሼርማ። የሼርማ የዕቃ ተረካቢ ደንበኛው ራጃ መሆኑን በድምፁ ለይቶት ነበረ። እንደ ሌሎቹ ህንዳውያን አይደለም ራጃ። ምንም እንኳን ሃይማኖቱ ሂንዱይዝም ቢሆንም መጨነቅ አይወድም። አለባበሱም ቀለል ያለ ቢሆንም ዝም ብሎ ግን አልነበረም። በብዛት ከላይ ሰማያዊ ሸሚዝ ከስር ደግሞ ጂንስ ሱሪ በ torsion ጫማ መልበስ ያዘወትራል። ከዚህ በኋላ መመላለስ አይጠበቅብህም ራጃ፣ ሜላት ታመጣልሃለች አለው። Wow፣ እንደዛማ ከሆነ ዛሬም ብቻ ነዋ የምቸገረው በማለት ፈገግ አለ። የ2019 ቶዮታ ሃይለክስ ለሜላት የተመደበች የአሜሪካ brand የሆኑ የኮስሞቲክስ እቃዎችን ማከፋፈያ መኪና ነች። ፓኪስታናዊ ሹፌር ሜላትን እቃ በመጫን ያግዛታል። አሁን የሜላት አለባበስ ተቀይሯል። ብዙ ደንበኞች ፈገግታዋን እንዲሁም የደንበኛ አያያዟን ስለሚወዱላት ለኪስ የሚሆን ድርሃም ይሰጧታል። شكرا ብላ ትቀበላቸዋለች። የጥቅምት ወር በዱባይ ያስፈራል። ማታ ላይ ቂም ያዘለ ንፋስ እልህኛ ሙቀትን ይዞ ከውጪ ወራጁ ጋር ይጋፋል። አሁን ጥቅምት 7 ከቀኑ 3 ሰዓት ነው። ሜላት ዱባይ ስራ ከጀመረች 2 ዓመት ተኩል፣ ዕቃ የማከፋፈሉን ስራ ከተያዘችው አንድ ወር ሞላት። የዛሬው ቀን ደስ አይልም። ክልፍልፍ መኪኖች፣ ብዙ የሚስቁ ሴቶች፣ የበለዙ አረቦች፣ የዛጉ የስራ ሱቆች ሰፈር ነው። ሕይወት የረከሰበት ቦታ። ጊዜው እንደ ቀልድ ይሮጣል። የሜላትም ስራ ቀስ እያለ ኮንትራቷም የተጠናቀቀ ነው። አሁን የሜላት የኮንትራት ጊዜ የሚያበቃበት ነው። ሜላት ሕይወት እንደ ጦር የወጋቸው እናቷን ለማየት፣ እህቶቿን፣ ያን ፍቅሯን ዳኒን የምታይበት ጊዜ ነው። እስከ ዛሬ የደከመችበትን የላከችውን እንዴት እንደሚጠብቃት፣ ያ ለሱ ብላ የተንከራተተችው፣ በህንዶች አሰሪዎቿ ፊቷ የተገረፈው፣ በሙቀት የተቀጣችበት፣ ከተማዋን ስታስስ የምትውልበት፣ እንዲሁም በመከራ ያንን የባዕድ አገር ሕይወት ስትንከራተት ስትዋትት የኖረችበትን እንዴት እንደምትነግረው ታስበው ጀመረ። ምክንያቱም ይሄ የቆየ ፍቅር ነው። ይሄ ከ2 ዓመት በፊት የነበረን እንደገና ሂዶ የማደስ ሳይሆን ከ2 ዓመት ጀምሮ አብሮ በልቧ የቆየ የህይወት ፍቅር ነው። ስለዚህ ዳኒን እንዴት እንደምታወራው፣ እንዴትስ ስላሳለፉት ጊዜ ተመልሳ ወደኋላ ተገናኝተው እንደሚጨዋወቱ ታሰላስል ጀመረ። እኔ እኮ ወደዋለሁ፣ እኔ እኮ የወደፊት ህይወቴንም አብሬው ለመኖር እፈልጋለሁ እያለች በልቧ ታሰላስል ጀመር። እሱ እየደወለ ሁል ጊዜ voice የሚልክላት እንዲሁም ደግሞ በድምፅ መልእክቱ ውስጥ የሚተላለፈው የፍቅር ጣፋጭ ቃላቶችን እያስተዋሰች፣ ዳኒ የኔ ፍቅር፣ እኔ እኮ አሁን መምጣቴ ነው፣ ጠብቀኝ፣ አለሁልህ፣ ጥቂት ሰዓታትን ብቻ ጠብቀኝ፣ ያን ሁሉ ዓመት ጠብቀኝ የለም እንዴ የምትለውን ያክል ውስጧ ይሰማታል። አለባበሷ ከወትሮው ዛሬ ለየት ብሏል። ሸብረቅረቅ ብላለች። ምክንያቱ ደግሞ ፍቅሯ ልታገኘው ነው። በሀሳብ እያንሰላሰለች ያለችው ዳኒ ምን እያደረገ ይሆን? እንዴት ሲሆን የሚጠብቃት? እዛስ ያለው ነገር ምን ይሆን የሚለውን ደጋግሞ አእምሯ ውስጥ እየተመላለሰ ሌላ ናፍቆትና ሌላ ሐሳብን ያጭርባት ጀመረ። ምክንያቱም ይህ የሜላት ኑሮ ብቻ አይደለም፣ ሕይወቷ ነው፣ ተስፋ ያደረገችው ነው። ይዤለት የሚሄደውን እቃስ የወደው ይሆን አይወደው ይሆን? እቃዎቹስ ይሆኑት ይሆን አይሆኑት የሚለው ራሱ ትልቅ ጥያቄን ውስጧ እየፈጠረባት በስቲ ለምታየው ፍቅሯ እንደገና እንደ አዲስ ታስብ ጀመረ። ምክንያቱም ይህ የሜላት ህይወት ነው። ሜላት ካስተዳደጓ ጀምሮ አረብ ሀገር ሄደው ሰርተው እንደሚመጡ ሴቶች አይደለችም። አትዋሽም። የሆነውን በትክክለኛው ሰዓት ከልብ የእውነት በሆነ መልኩ መናገሩን ታውቅበታለች። በቃ ሜላት እንዲህ ነች። ለዛም ሲል ሁል ጊዜ ዳኒ እሷ የምትለውን ያለምንም ማንገራገር ያምናትና ይቀበላት ነበረ። ደግሞ መቀበልም አለበት እንዴ፣ ሜላት እኮ ናት ይለዋል ውስጡ። አሁን ላይ የብዙዎች ህይወት በሚቀያየርበት በዚህ አስፈሪ ወቅት ነገሮችን አምኖና ተቀብሎ በቦታቸው ናቸው ብሎ ለመጓዝ ምን ያክል ቀላል እንዳልሆነ የሚያውቀው በውስጡ ያለው እውነቱን የሚሸከመው ሰው ብቻ ነው። እውነት አትቀየርም አይደል እንዴ አለች ለራሷ በድጋሚ። ካለችበት የሀሳብ ጥልቀት ስትወጣ አሁን ያለችበትን አስታወሰችና ሜላት አሁን ላይ ምን ማድረግ እንደሚጠበቅባት፣ በሱ ደቂቃ ምን ያደረገች እንደሆነ ደግሞ ለማስታወስ ጊዜ እንኳን አልነበራት። እንዴት እንደምትነግረው አለ አይደል? በጣም ተቻኩላለች። አታውቀውም እንጂ ዳኒ በቁሙ የሞተ ነበረ። የላከችለትን በመቶ ሺዎች የሚቆጠር ብር ሲጨፍርበት፣ ሲጋብዝበት፣ ሴት ሲቀያየርበት ነበር የከረመው። ሜላት ወደ ሀገር ቤት ለመምጣት ከያዘቻቸው ሻንጣዎች ሁለቱ የቤተሰቦቿና እሷ ሀገር ቤት መጥታ የምትዘንጥበት ሲሆን በእጅ ተጎታች follow me ሻንጣዋ ውስጥ ያለው ግን ለዳኒ የገዛችለት ልብስ፣ ጌጣጌጦች፣ አንዳንድ surprise ልታደርገው ያሰበቻቸው እቃዎች፣ ቀድማ ስለደወለችለት ኤርፖርት እንደሚጠብቃት ነግሯታል። ብቻ ደስታዋ በጣም ከፍተኛ እንደሚሆን በልቧ አምቃ ተስፋ አድርጋ ይዘዋለች። ካፕቴኑ አሁን ያለነው ቦሌ International Airport ነው ሲል ሜላት ድንገት ሸለብ ካደረጋት እንቅልፍ መለስ አለች። ኢትዮጵያ በሰላም መድረሷን ስታውቅ ቀድማ የደወለችው ለዳኒ ነበረ። የሚያሳዝነው ዳኒ መምጣት እንደማይችል በአጭር መልእክት ላከላት። ሜላት ግራ ስለገባት በቅርብ ያለውን ታክሲ በመያዝ ቀጥታ ወደ ቤት አመራች። ሜላት ኢትዮጵያ ከገባች አንድ ሳምንት ሞላት። የቀድሞ የዳኒን ጓደኛ ስላገኘችው ስለ ዳኒ አንድ ባንድ ነገራት። የሰማችው ለማመን ተቸገረች። እስካሁን የጠፋው የሆነ ችግር ተፈጥሮ ነው ብላ ታስብ ስለነበር ይሆናል ብሎ ለመገመት ፈጽሞ አዳጋች ሆነባት። በሁለተኛው ቀን ከዳኒ የቀድሞ ጓደኛ ጋር በመሆን ተቀጣጥረው ዳኒን በአይኗ በብሌኗ ለማየት ተስማሙ። ዳንኤል መለሰ በቅጽል ስሙ ዳኒማን ሰፈር ውስጥ ስራ ፈቶ ጀዝቦ ተቀምጦ ሜላት የምትልክለትን ብር ብቻ እየጠበቀ ስለሚኖር የሰፈሩ ሰው ዳኒ ዲታ ብለው ይጠሩታል። አሁን ሰኞ ቀን ነው። በሰፈሩ ያሉ ሱቆች ስራ ጀምረዋል። በሶስት ሴቶች ተከቦ ቁጭ ብሎ ገና በጠዋቱ ቢራ የሚጎነጨው ወጣት አትጠራጠሩ፣ ዳኒ ዲታ ዳንኤል ነው። ፊቷ በእንባ እየታጠበ ዳንኤልን አንድ ባንድ ስለሆነው ነገር ጠየቀችው። ዳንኤል ዳኒ ዲታ የሌባ አይነ ደረቅ ሆነባት። እሷ ውስጥ ስለተፈጠረው ስሜትም ሆነ ስለ ሕይወቷ መመሰቃቀል ግድ አልነበረው። ሜላት ያየችው ለአንዴና ለመጨረሻ ጊዜ ነበረ። ከውስጧ አውጥታ ጣለችው። ራሷን ለማጽናናት ሞከረች፣ ግን አልቻለችም። በቃ ህይወት እንዲህ ነች። ያስቀመጧት ቦታ አትገኝም፣ ወይም ደግሞ ያልፈለግንበት ቦታ ትወስደናለች። እጭ ለዚህ ከንቱ ዓለም ብላ ማሰብ ጀመረች። አሁን ሜላት ተስፋ መቁረጥና ተስፋ ማድረግ ውስጥ ናት። ልጄ ሁሉም ያልፋል፣ አይዞሽ፣ እግዚአብሔር ታላቅ ነው። እኔ ብዙ ሰው ሕይወት ሲመሰቃቀል አይቻለሁ፣ ሲስተካከልም እንደዛው። አይዞሽ አይዞሽ ልጄ፣ ጠንክሪ ልጄ፣ አይዞሽ፣ ሁሉም ያልፋል ልጄ፣ አይዞሽ። ይህን ታሪክ የሰሙ አንድ መንፈሳዊ አባት ሜላትን ሲመክሯት ነበረ። አሁን የአዲስ አበባው ሕይወት ጫጫታ አለበት። አሮጌ ታክሲዎች፣ ረጃጅም የተጨናነቁ መንገዶች፣ ጥቁር የመኪና ጭስ። በዛ መሃል ግን የሜላት ተስፋ ንጹህ ነበረ። ወደ ዱባይ ለመመለስ እየተዘጋጀች ነው። በቃ ሕይወት ይቀጥላል።